ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ እንቁ ቤተሰብ ውዶችዬ እንዴት ናችሁ? ደህና ናችሁ ወይ? ስራ፣ ጤና፣ ህይወት እንዴት ይዟችኋል? የማዳም ቅመሞችዬ ውዶችዬ እንዴት ናችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ስራ ረመዳን እየደረሰ ነው። ነገ ነው የሚያዘው እና እግዚአብሔር ጠብቃችሁ፣ እግዚአብሔር ያግዛችሁ የኔ ውዶች። እና ምንድነው አሁን ረመዳን ስለደረሰ ውሃ ጠጡ። ማዳም ስራዋን እንጂ ምንም እናንተ ምን ሆናችሁ በላችሁ የጠጣችሁ ብሎ አያስታውሱም አያስቡም ሁላ ማለት ነው። ስለዛ እናንተ በሰዓቱ ውሃ ጠጡ፣ ምሳችሁ ብሉ። ውሃ በተለይ በቃ ረጅም ሰዓት ስለምትቆሙ ኩላሊት ስለሚያም እና ውሃ ጠጡ፣ ምግባችሁን ብሉ። እና ይቅርታ ምሳ እየበላሁ ነው፣ ሰዓት ደርሷል ማለት ነው ውዶችዬ። ቡና እየጠጣሁ ነው። እናንተንም ለሀገራችሁ ያብቃችሁ። እግዚአብሔር አምላክ ከእናንተ ጋር ይሁን። ምንም ባትበሉም ባትጠጡ ማርያምን አገር ላይ በቃ ሰላም ያለው አየር አለ። እግዚአብሔርን በቃ እግዚአብሔርን ክብር ሁሉ እሱ ይሰድ ማርያምን። እና ዛሬ የሰው ሀገር ለፍተን ተፍተን በቃ ሀገራችን ላይ ስንገባ ደግሞ የሆነ በቃ አየሩ በጣም ደስ ይላል የምር እና እላችኋለሁ ውዶችዬ። ያው ምንም የተስተካከለ ነገር አትጠብቁም። ልባችሁ ቦታ ምናምን ደርሶ ምንም ነገር ያኔ አትጠብቁም። ግን ባለው ነገር ደግሞ ተመስገን ማለት ነው። እግዚአብሔር ደግሞ የሰራነውን እሱ ይባርክልን። ቤቴ ኮርኒስ የለውም ይታያል። አያችሁ ኮርኒስ የለውም። ውሃ ልክ አልታሰረም። ቤቱ ሊሾ አይደለም። ግን እግዚአብሔር ይመስገን በቃ በሆነው ነገር ሁሉ ማርያምን ስደት ላይ ማለት ነው ቤት ስትሰሩ በቃ የሆነ የቤት process አያልቅም። እግዚአብሔርን ጨርሼ እገባለሁ እስቲ እንደዚህ ላድርግ ስትሉ ምንም አያልቅም። እድሜያችን ነው እዛ ጋር የሚጨርሰው። ማርያም እድሜያችን፣ life ኣችን፣ ብዙ ነገራችን ነው እዛ ጋር የሚያልቀው። ስለዛ እግዚአብሔር ደግሞ ባለው ሰዓት እሱ በፈቀደው ሰዓት ዋልኩንም ሊሾንም ማሰራ ይሆናል፣ ኮርኒሱንም ማስገባ ይሆናል። እግዚአብሔር እሱ ያውቃል። እንግዲህ ያስጀመረ አምላክ መጨረሻውንም እሱ ያውቃል አላችኋለሁ ውዶችዬ። እንደዛ ሆነ እንደዛ ሆነ እያላችሁ እግራችሁ እያመማችሁ ኩላሊታችሁ እያመማችሁ ማርያምን እንደመሰሩ ልጆች አሉ። እኔም እንደናንተ ነበርኩኝ። ማርያምን በጣም ነበረ ኩላሊት የሚያመኝ በጣም ማለት ነው። ስለዛ የስራ ብዛት ነው ያ ኩላሊት የሚያመው። ስለዛ ከዛ ሁሉ መታችሁ እረፍት አድርጉ። እረፍት ማድረግ ጥሩ ነው እና እላችኋለሁ ውዶችዬ። እኔ ራሴ እመጣለሁ ብያት ነው የመጣሁት ሴትዮዋ እንግዲህ ከመጣሁ አንድ ወር ሆኗል እና እላችኋለሁ ውዶችዬ። እስቲ ዩቱቤ ካሳደጋችሁልኝ እስኪ አትግቢ እዛ ከልጅሽ ጋር ሁኚ፣ ከባለቤትሽ ጋር ሁኚ፣ ከቤተሰቦችሽ ጋር ሁኚ፣ አትምጪ፣ እኛ ዩቱብሽን like፣ subscribe፣ share እናደርግልሻለን ለምትሉኝ ማለት ነው ማርያም በ comment እላችኋለሁ ውዶችዬ። ከአሁን በኋላ እኔ እንጃ አቅም እራሱ ያለኝ አይመስለኝም። የምር በጣም ስራ ይበዛል ማለት ነው ቤቱ እና ምንም አይነት እረፍት አልነበረኝም ነበረ። በጣም ከባድ ነበረ። ስለዛ አሁን ደግሞ ተመልሼ ከሄድኩኝ ማርያምን በቃ እኔ እንጃ የምችል እራሱ አይመስለኝም። አሁን ራሱ ድቅቅ ነው የሚያበቃ ሰውነቴ ምናምን ድረስ እና ጸበልም እንትን ብያለሁ። ብቻ ጸበልም እየጠጣሁ ነው፣ እግዚአብሔር ይመስገን። ግን ደህና ነኝ እንጂ እንደመጣው ሰሞን በቃ ሰውነቴ ድቅቅቅ ነበር ያለው እና እላችኋለሁ ውዶችዬ። እና በርቱልኝ፣ እግዚአብሔር ይጠብቃችሁ። አሁን ይሄ ልጄ ትምህርት ቤት ሄዳ ነው። የሆነ ቀን ደግሞ አስታወቃችኋለሁ። የምሬ ነው፣ ይዣት እመጣለሁኝ እና እላችኋለሁ ውዶችዬ። እማ ደከመሽ፣ እማ ምን ሆንሽ፣ በቃ እንዲህ ምን ላድርግልሽ፣ ምን ልስራልሽ ነው በቃ እግዚአብሔር ይመስገን። ማርያም መውለድን የመሰለ ነገር ማለት ነው የለም። እግዚአብሔርን ይሄ ቡና ቆልታልኝ ጀበና ውስጥ ጨምራ ውሃ ከሰል ላይ ጥዳልኝ ነው ሄደችው። አባቷም ስራ ነው፣ ብቻዬን ነው ቤት ውስጥ ያለሁት ማለት ነው። ስለዛ ጎረቤት ደግሞ ብዙ ሰፈሩ አዲስ ነው፣ ሰርተን ከገባ ቅርብ ስለሆነ ብዙ ሰውም አላውቅም። በፊት ወደ ከተማ ነበርኩኝ። አሁን ላይ ደግሞ ትንሽ ገጠሩ አካባቢ ነውና ብዙም ሰው የለም።
ብቻ እስኪለማመድ ድረስ እግዚአብሔር ያውቃል እናላቸዋለሁ። ውዶችዬ እንጠጣ። የቡና ሱስ አለብኝ አይገልጸውም። አሁን ጠዋት ጠዋት ለምጄ አሁን ትንሽ እስከ ሰዓት እየቆየሁ ነው። በሉ ታዩ ራሴን እያመመኝ ነበረ። ምኞት የነበረ ማርያምን የሰው ልጅ እኮ ምኞት ይሳካለታል እኮ እግዚአብሔርን። ይህ በቃ ምን እንደምል ታውቃለች። አምላኬ ሆይ በቃ የመጪ ዓመት እግዚአብሔር ብሎ ገባና እጾማለሁኝ ብዬ ነበረና ስደት ላይ ታውቃላችሁ ብዙ ነገራችን ነው እንትን የሚለው፣ ግን እግዚአብሔር ፈቅዶ ደግሞ ይሄን እንደመጣሁኝ ጾም ገባ። እግዚአብሔር ይመስገን። የኮዳዴ ጾም ተመስገን። በረከትን፣ ሰላምን፣ ፍቅርን በሰላም የጾምነውን በሰላም እያስፈታን ፈጣሪ አምላክ። የሙስሊሞችም ጾም ረመዳን ደርሷል። ረመዳኑንም የፍቅር የሰላም ያድርግልን። ስራም ቀለል ያድርግላችሁ። ማዳም እሮሮ ትሆንላችሁ የኔ ውዶች የምር እና እግዚአብሔር አምላክ ከእናንተ ጋር ይሁን። እኔንም አበረታቱኝ። አይዞሽ ቲጂ አለንልሽ በሉኝ በቃ ውዶችዬ። እና እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይጠብቃችሁ። መልካም የስራ ቀን ይሁንላችሁ። ሰላም ዋሉልኝ። እግዚአብሔር ከእናንተ ጋር ይሁን። ሀገራችን ኢትዮጵያ ሰላም ያድርግልን። ዳር ድንበሯን ሰላም ይሆንልን። እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ያድርግልን ሰላሟን። ማን እንደ አገር እናላችኋለሁ። ውዶችዬ ሰላም ሁኑልኝ። እሺ